እዚህ ምስል ላይ የምትመለከቷት ሴት ከሰሞኑን እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ ልጄ ላይ የግብረ ሰዶም ወንጀል ተፈጽሟል ስትል ተደምጣለች። ታዲያ ይህ ጥቃት የደረሰበት ግለሰብ ደግሞ ባለትዳርና የልጅ አባት መሆኑም ተሰምቷል። ፖሊስ ደግሞ በተቃራኒው ይህ ነገር ሐሰት ነው ሲል ተሰምቷል። እውነታው የቱ ነው? እኔ ልንገራችሁ። በእኔና በልጄ ላይ ጥቃት እየፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃ ያስተላለፈችን ግለሰብ ጉዳዩ ተገቢውን ትኩረት ተሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን ፖሊስ አስታወቀ። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እየተፈጸመበትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በማዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሕክምና ማስረጃ እንደተረጋገጠ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው አስታውቀዋል። ይህ በእንዲህ እንዳለ ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ሕፃኑን ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምረው ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና የህጻናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለህፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን አስረድተዋል። ግለሰቧና የ12 ዓመት ልጇ በየካ ኮተቤ አጠቃላይ ሆስፒታል የአይምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸው ፖሊስ በማስረጃ ማረጋገጡን በኮማንደር መስፍን ገለጻ መረዳት ተችሏል። ወንጀሉን ይፈጽማል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁን ተናግሯል። ከ2012 ዓ.ም እስከ 2014 ዓ.ም ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ተጠግታ ትኖር እንደነበር፣ ከ2014 ዓ.ም ጀምሮ ደግሞ አይቷት እንደማያውቅ ገልጿል። በአሁኑ ወቅት ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሀሰተኛ መረጃ ምክንያት በማህበራዊ ሕይወቱ ከፍተኛ አሉታዊ ጫና እየደረሰበት መሆኑን በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡ ገልጿል። ሀሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ፣ በተለይም በሰዎች ማህበራዊ ሕይወት ላይ ከፍተኛ ጫና እንደሚያሳድር ኮማንደር መስፍን በላቸው ገልጸው ሀሰተኛ መረጃ ማሰራጨት የሕግ ተጠያቂነትን የሚያስከትል በመሆኑ ሰዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባ መልእክታቸውን አስተላልፈዋል።